የአሜሪካንን የፍትህ ስርዓት ለንጽጽሮች ያመጣበት መንገድ በጣም የሚገርም ነው። ምክንያቱም አሁን እንዳልከው ከዚህ ከትንሹ ከለከፈኝ፣ text አደረገልኝ፣ eye contact አደረገኝ ጀምሮ ህጉ የጸና ቢመጣ እንደዚህ አይነት መረን የለቀቀ ማህበረሰብ ራሱ አጋዥ ራሱ እስኪያፈራ ድረስ፣ አንድ ደፋሪ እኮ አጋዥ ያፈራል። እዚህ ሀገር ሽማግሌ ይሄዳል እኮ እዚህ ሀገር ለተደፈረች ሴት ፍርድ ቤት ላይ ጺም ያሳደጉ ከሃይማኖትም ከአገር ሽማግሌም ፍርድ ቤት ይሄዳሉ። በቃ ተዋደዋል እና እኛ በሽማግሌ እንጨርስ የሚሉ ደፋሪን የደፈረውን እንትን credit እንትን ለማለት ጭራሽ ደህና ነገር እንደሰራ ሽምግልና ይላካል። እና በተለይ ወደ ገጠሩ ኢትዮጵያ ከሄድክ ሁሉም literally ሁሉም በሚባልበት ደረጃ ምንድነው አሁን የሚደረገው? አሁን ላይ በተለይ ፋሽን የሆነ ኢትዮጵያ ውስጥ ልንገርህ፣ አሁን ፋሽን ወደ ገጠር እኔ እንኳን የተወለድኩበት አካባቢ ላይ ማለት የ16 የ15 ዓመት ልጅ ቶሎ ነው የሚያድጉት ወንዶቹ። መዳበሪያ እህል ነው። ከዛ ከትምህርት ቤት የስምንተኛ ክፍል ተማሪ ይዞ ይሄዳል። 2 ቀን ያሳድራትና በግድ እኮ ነው በሞተር ጭኗት ይዞ 2 ቀን አሳድሮ ቤተሰብ ጋር ይመልሳል። ቤተሰብ አንዴ ከ2 ቀን ከጎረምሳ ጋር ያደረች ልጅ ምን ታደርጋለች? ተነካክታኛለች እና ሽማግሌ ይልካል ቤተሰብ ራሱ። ከዛ የ15 የ16 ዓመት ልጅ፣ የ17 ዓመት ገና ዘጠነኛ ስምንተኛ ክፍል ተማሪ ልጅ ታገባለች። ሮጦ ያልጠገበ፣ መሮጥ የማይችል፣ ይህን በቤተሰቦቹ ላይ ያለ ምንም ራሱን እንኳን መመገብ የማይችል ልጅ እንትኗ ህይወቷ እዛ ላይ ይመሰረታል። አንድ ምክር ልምከር አለው አንዱ ጓደኛው። እሺ ይሏል። ለሁለተኛ ሰውን ልምከር እንዳትል ብሎታል ይባላል። እና እሺ ወደ spiritual ህይወት መምጣት ፈልጌያለሁ። በደንብ ረገጥ አድርጌ ማወቅ የምፈልገው መንፈሳዊ ህይወት ላይ በተያያዘ ነው። አሁን በቤተክርስቲያን ታቅፋል? ቤተክርስቲያን ትሄዳለህ?
እዚህ አሜሪካ ከመጣው የተወሰነ ዓመት ብቻ ነው የሄድኩት። ከዛ በኋላ
ስለዚህ አሁን በቤተክርስቲያን አልታቀፍክም። በቤተክርስቲያን በመታቀፍ ህብረት በማድረግ ታምናለህ?
አምናለሁ፣ ግን ከፖለቲካ የጸዳ ቤተክርስቲያን ከሆነ፣ ፖለቲካ ስላልሆንኩ ከፖለቲካ የጸዳ፣ ከዘር ከምናምን የጸዳ ከሆነ ችግር የለብኝም። ምክንያቱም ማግኘት የምፈልገው እዛ ጋር ጌታን ስለሆነ ነው።
እኔ ህብረት የማደርግበት ቤተክርስቲያን ልጋብዝህ፣ ትመጣለህ? ኢትዮጵያ መኖር ከጀመርክ።
አዎ።
አሁን ፊራኦል ነጋዴ ባትሆን ምን ትሆን ነበር?
እኔ እንጃ፣ ነጋዴ ባልሆን አስቤው አላውቅም። የሆነ ነገር ሆናለሁ ብዬ አስቤ አላውቅም። ራሴን ያገኘሁት ንግድ ላይ ነው። በ17 ዓመት ነው ንግድ የጀመርኩት።
ከአንተ ባህሪ ሰዎች ብዙ ጊዜ ፊራኦል እንዲህ ነው የሚሉ ባህሪ፣ የታወቀ ባህሪ ምንድን ነው?
የኔ ብዙ ጊዜ አብረውኝም የሚሰሩ እኔ ጋም ደግሞ ለስራ መጥተው ከሚመሰክሩልኝ ነገር ደግ ነው፣ በጣም ለሰው ያዝናል፣ ክፉ ነገር አትናገርም። እኔ ጋር መጥቶ የሄደ ሰው በሙሉ የጠላኝ ሰው አይቼ አላውቅም። የጠላኝ ሰው ከሆነ የቀና ሰው ሊሆን ይችላል እንጂ እስካሁን እንግዲህ በስራ ምክንያት እንኳ almost 2500 የሚያክል ሰው አግኝቻለሁ። ከሰው ጋር ተቀያይሜ የተለያየሁበት ይገባል። ይሄ በዘመድና በገንዘብ ሳይሆን በእውነት ሰብአዊነት በተሞላበት፣ ዶክተሮቹም ራሳቸው ለሕሊናቸው ለማሉበት ለቆሙለት ዓላማ ተግባራዊ ሊያደርጉት ወይ ደግሞ ለተጠየቁት ነገር ሁሉ ትክክለኛው መረጃ መስጠትና በትክክለኛው ውሳኔ ማግኘትና እንደዚህ አይነት ነገሮች ከምድራችን ላይ መጽዳት አለባቸው ብዬ፣ የሴቶች መብት በተለይ በተለይ መንገድ ላይ ሴት ልጅ በነፃነት ወጥታ አትገባም። ይሄ ለከፋ የሚባለው መጎተት፣ ማመናጨቅ harassment ይለዋል። የሴቶች sexual harassment ነው የሚባለው እዚህ ሀገር። እዚህ እኔ የምኖርበት ሀገር የተማርኩት ምንድን ነው፣ ሴቶችን በሙሉ አይን አታያቸው። ሁለት ሶስት ጊዜ አይተህ eye contact ካለ፣ አይቶኛል፣ eye contact አድርጎኛል ካለች sexual eye contact ተብለህ ትታሰራለህ። ታሰራለህ ብቻ ሳይሆን በስራ ቦታ ላይ ችግር ይፈጠራል። ተአማኒነት የለህም። ብዙ ነገር ይበላሽብሃል። እንደገና ደግሞ chat ማድረግ በዚህ በ social media፣ በ text፣ በተለያዩ ነገሮች እድሜያቸው ያልደረሰ ከ18 ዓመት በታች የሆኑ ሴቶች ጋር መጻጻፍ ያስቀጣል። እንደ ደፈርክ ነው የሚቆጠረው።
እሱ ብቻ ሳይሆን እኔ አሜሪካ ውስጥ ሚስት አግብተህ ያለ ፍላጎቷ ግንኙነት ማድረግ ወይ ደግሞ ከእሷ ጋር መተኛት ወይ ደግሞ ሴክስ ማድረግ ደፍሮኛል፣ ያለ ፍላጎቴ ግንኙነት አድርጓል ብላ ትከሳለች። እንደ መድፈር ነው የሚቆጠረው።
ማ ሚስቴ ያገባኋት
አዎ።
ከልክላኝ?
አዎ፣ አሜሪካ ውስጥ እንደዛ።
ከልክላኝ። እሺ ቆይ። አብራራው ማለት ቀጥል ቀጥል። ኧረ።
ስለዚህ እንደዚህ አይነት የበዛም ፈር የለቀቀ መስመር የለቀቀም ሳይሆን አግባብ ባለው መልኩ፣ ምክንያቱም ይሄ መንገድ ላይ ሴት ልጅ ጎትቶኛል፣ አመናጭቆኛል፣ ፀጉራቸው ይጎተታል፣ እጃቸው ይጎተታል፣ ቆመሽ አናግሪኝ አለበለዚያ እገልሻለሁ ይላል። እንደዚህ አይነት ነገሮችን ቅጣት ሊቀጡ ይገባል። ከዛ እነሱን ነገሮች እያጸዳ ስትሄድ ይሄ መድፈር የሚባለው ደረጃ ላይ ለምን መሰለ እዚህ ሀገር የከለከሉት? ገና በ eye contact ከከለከሉ ወደ መነካካት ክልክል ስለሆነ ወደ መተኛት አትሄድም ማለት ነው። ወደ መተኛት ለምን? ወደ መንካት ወደ ማየት ላይ ክልክል ስለሆነ፣ ማየትና ማመናጨቅ ላይ ክልክል ስለሆነ፣ እኛ ሀገር ላይ ሴቷ ወንዱ በጉልበት ነው የሚያናግራት። ከቤት አስጠራታል። በሯ ላይ ሄዶ አንኳኩቶ ነይ ውጭ ይላል፣ አለበለዚያ እገልሻለሁ ይላል። ስለዚህ አትናገርም። ለፖሊስ ከተናገርሽ እገልሻለሁ፣ እስር ቤት ለእኔ ቤቴ ነው የሚሉ ነገሮች አሉ። አሁን የምናያቸው እንትኖች አሉ። ሰው ታስሮ ሳምንት ወይ 2 ወር ከቆየ በኋላ ይወጣል ወንጀል ሰርቶ። ለእኔ ጥያቄ የሆነብኝ ለምሳሌ በእኛ ሀገር የ9 ክስ ሞት ፍርደኛ የሆነ ሰው፣ ከባድ ወንጀለኛ ተፈቶ አይቻለሁ። አሁን ተፈቶ ከተማ ውስጥ እየሄደ፣ አሁን እንደውም በቅርቡ ወንጀል ሰርቶ ማለት በግርግር የገባ ሰው አለ፣ ስሙ ተቀይሮ። በሞት ፍርደኛ የነበረ የቀድሞ ጠቅላይ ሚኒስትር በፓርላማ ያወሩለት አደገኛ የተባለ ሰው ውጭ ላይ አይቼዋለሁ፣ ደንግጫለሁ። እኔ ራሴ ማለት እንዴት ዘጠኝ ሞት ፍርደኛ፣ ዘጠኝ ማለት አንድ ጊዜ ፍርድ ቤት ትዝ ይለኛል። ምንድን ነው ያለው ዳኛው? Case መጣለት። እሱ እስር ቤት የሞት ፍርደኛ ተብሎ ሌላ ክስ መጣ። ክሱ በጣም ብዙ ነው። ክሱ ሲመጣ አየና ዳኛው ይሄ እኮ የሞት ፍርደኛ ነው፣ ከዚህ በላይ ምን ልፍረድበት ብሎ የተመለሰ የፍትህ ስርዓቱ ፈቶታል። እንዴት ነው የፈታው? ማን የፈታው አይታወቅም። የእኛ ሀገር የፍትህ ስርዓት ምክንያቱም የሆነ የደፈረ ሰው፣ ሰው የገደለ ሰው፣ የሞት ፍርደኛ የሆነ ሰው ከተማ ውስጥ walk እያደረገ ካየኸው እንዴት ብለህ ነው ወደ ህግ የምትሄደው? ሴቷ እንዴት ብላ ነው ወደ ህግ የምትሄደው? እንዴት ብላ ነው ችግሯን ልትናገር የምትችለው? ምክንያቱም የደፈረ የገደለው ሰውዬ ከሆነ ወራት በኋላ መንገድ ላይ ታየዋል። ከሆነ ሳምንታት በኋላ መንገድ ላይ ወጥቶ ታገኘዋል። ስለዚህ ነገ አጠፋሻለሁ ብሎ ሲመጣ አሁን አንዳንዱ ከእስር ቤት ወጥቶ የገደላቸው ሁሉ አለ። ተፈቶ አሳሰርሽኝ አይደል ብሎ ቀጥታ ከእስር ቤት መጥቶ የገደለ አለ። ተማሪዋን የምታስታውሱ ከሆነ ተማሪዋን ሊደፍራት ሲል ተይዞ ታሰረ። ከዛ በኋላ የ6 ወርም አይሞላም የተፈታው። ለምንድን ነው? ፖሊሶቹ ትምህርት ሊሰጣቸው ይገባል። ይሄ የፍትህ ስርዓቱ ላይ ያሉት ወታደር፣ ፖሊስ፣ እነዚህ የሚባሉት ዳኞች፣ ጠበቆች አንድ አይነት የሆነ ሪፎርም ያስፈልጋቸዋል። ማለት የፍትህ ስርዓቱን በተቀላጠ ምክንያቱም ሴት ልጅ ሆና እጄን ጎተተኝ ብላ ለፖሊስ ብትናገር ምን ችግር አለው? እጅሽን ቢጎትት አልነካሽ፣ አልሳመሽ፣ አልደፈረሽ ነው ቢላል ያ ራሱ መደፈር ነው። እጇ መጎተቱ ራሱ መደፈር ነው። ልብሷ መጎተቱ መደፈር ነው። ማስፈራራት ራሱ መደፈር ነው። እዛ ጋር ነው ልናቆም የሚገባው እና የሴት ልጅን ተጽዕኖ በሴት ልጅ ላይ የሚደርሰውን በደልና ጭቆና ከዚህ ጋር ነው፣ ከእንጭጩ ነው፣ ከማየት ጀምሮ ነው ማስቆም ያለብን። እንደዛ ነው ብዬ ማስበው። የፍትህ ስርዓቱ መስተካከል አለበት ብለው።
Wow! በተለይ ንጽጽሮችን ያመጣው እንትን በጣም የሚገርም ነው እና
ፊልሞቻችን ራሱ የአማርኛ ፊልሞች የሚወጡት መስተካከል አለባቸው፣ ሳንሱር መደረግ አለባቸው። እንዲሁ ብቻ ፊልም መውጣት ስላለበት አንዳንድ ፊልሞች ስታይ ጠለፋ አለበት፣ ግድያ አለበት፣ የደም መመለስ፣ የአንድን ማህበረሰብ ታሪክ ማበላሸት፣ በዛ ደረጃ የክልል መሪዎች ሁሉ ማስተካከል፣ ፊልሞቹን እንደገና ከዛ ላይ ማውረድና ማስወገድ ያለባቸው አሉ። ለምን አንዱን ማህበረሰብ ገዳይ እንደሆነ፣ አንዱ ማህበረሰብ ደም መላሽ እንደሆነ ታሪኩን እያበላሹ ስሙን እንደገና ጠለፋ፣ አስገድዶ መድፈር እንደ ባህል ጠልፏት ይዞ ሄዶ ከዛ በኋላ ሽማግሌ መላክ ወይ ደግሞ መሳሪያ ታጥቆ ማን ነው ከኔ የሚወስዳት፣ ማን ነው ከኔ የሚቀበላት የሚል በፊልም የሚሰራ የሰው እንትን ውስጥ የሰው አእምሮ ውስጥ ትክክለኛ አድርጎ መክተት ማሳመን። ይሄ አሜሪካ በነገራችን ላይ በፊልም ነው ዓለምን የተቆጣጠረችው። በፊልም ነው ሀያል እያለች ፊልሟን እያየን ነው እኛ። አሜሪካ ስትመጣና ፊልም ላይ የምታየውና እዚህ ስትመጣ ይለያያል፣ ሰማይና ምድር። ፊልም ላይ ነው ልክ እንደዛ። ለምሳሌ የአንድን ክልል እዛ ቦታ ላይ ወስዶ ጠለፋ እዛ እንደ ብቻ እንዳለ፣ ደም መመለስ እዛ ብቻ እንዳለ፣ በቃ መሳሪያ ይዞ ሄዶ የፈለጋትን ሴት ተቆጣጥሮ ማን ወንድ ነው ከኔ የሚወስዳት፣ ወንድ የሆነ ይጠጋኝ፣ ከዛ በመሳሪያ ማሳደድ፣ እነሱ ነገሮች የፊልም ኢንዱስትሪው ላይ መስተካከል አለባቸው። ምክንያቱም ለማህበረሰቡ ምንድን ነው የሚያስተምሩት? ታች ያለው generation፣ ወጣቱ እያደገ የሚመጣው generation በፊልም ሲያየው ትክክለኛ ነው። ይሄ ዝሙት የሚቀሰቅሱ ፊልሞቻችንን ስታያ አንተ ዝሙት ነው፣ በቃ ስለ ሴት ነው ሲጀምር፣ ስለ ሴት ነው ሲጨርስ በሴት ይጨርሳል። እንዴት አድርጎ ሴት ልጅን ማግኘት ማለት አስተማሪ የሆነ ፊልም ሳይሆን ያለን ዝሙትን የሚያስፋፋ፣ የሴት ልጅ መደፈርን፣ ደፍሯት ብትናገሪ እገልሻለሁ ከፊልም የመጡ ናቸው እነዚህ። ሰጠዋል ስራ ነው የሚባለው። ከዛ ላይ የሆነ movie ላይ ይታያል። አርቲስት ተብሎ ነው interview ቢደረጉ እነሱ ናቸው። ስለሚናገሩት ነገር እንኳን ማያውቁ ብዙ አርቲስቶች አሉ። ፊልም ስለሰሩ ብቻ ስለ ኢኮኖሚ ይጠየቃሉ፣ ስለ ማህበራዊ እሴት ይጠየቃሉ፣ ስለ ሃይማኖት ይጠየቃሉ። ስለ ብዙ ነገር አርቲስቶች ተብሎ ፊልም ስለሰሩ ፊት ለፊት አምጥቶ ሲጠየቁ ታያቸዋል። ስለ ሕግ የሚጠየቁ እነሱ ናቸው። ስለ ጤና ይጠየቃሉ። ስለ ሴቶች፣ ስለ ባህል፣ ስለ ሀገሪቱ፣ ስለ ኢትዮጵያ ብዙ ነገር ይጠየቃሉ። ስለዛ ነገር አንብበዋል ወይ ስትል አላነበቡም። እነዚህ ሰዎች ምንድን ነው እውቀታቸው ስትል ፊልም ነው የሰሩት። የሰሩት ፊልም ምን አይነት ፊልም ነው? ወጣቱን ያስተምረዋል ወይ ስትል ወጣቱን የሚያስተምር ሳይሆን ወጣቱን ወደ ገደል ወደ ዝሙት የሚከተው፣ መጠጥ ቤት ተናዶ ሄዶ መጠጥ ሲጠጣ፣ ሴተኛ አዳሪ ብሎ አብሮ ሲያድር፣ በቃ ሲበሳጭ ሊገላት ሲያቅድ፣ እነዚህ ነገሮች ናቸው። እነዚህ ነገሮች በጣም መንግስት ወይ ደግሞ ባህልና ስፖርት ሚኒስቴር ሊሰራ ይገባል። ስለዚህ መድፈር ማለት ወይ ደግሞ ሴት ልጅ መጥለፍ የሚለው ለአንድ ብሔረሰብ ለአንድ ማህበረሰብ የምትሰጠው አይደለም። ፊልም ላይ ነው ያለው። ያ ማህበረሰብ እንደዛ ያደርጋሉ ብትል ሄደህ ብታየው ሲያደርግ አታየው። በፊልም ግን የዛ ማህበረሰብ እይታ አበላሽተውታል፣ ሰጥተውታል። ስለዚህ እዛ ጋ ነው መስተካከል ያለበት። እዛ ፊልሙ ላይ ለዚህ ለቀጣዩ generation እንዴት አድርጎ እንደሚደፍር እያስተማረው ስለሆነ ፊልም ላይ እኮ ህፃናት ተደፍሮ ታያለህ። እዛ ጋ ነው መቅጣት ያለበት። ፊልሞቻችን ላይ አንዳንድ ፊልም ላይ ህፃን ደፍሮ ከዛ በኋላ ታሰረ ተብሎ ከዛ አምልጦ የሆነ ፊቱ የተሸረካከተ ሰው፣ የሚያስፈራ ሰው ከእስር ቤት ሲመጣ ደግሞ የከሰሱትን ሰዎች ሲያሳድድ፣ ደም ለመቃባት ሲሯሯጥ ምናምን ሊያስገድል እንዴት ብሎ ነው ወደ ፍትህ ስርዓቱ የሚመጣው ሰው? በፊልም አስፈራርተኸዋል። በፊልም እንደዚህ አይነት ወንጀሎች ትክክል ናቸው ብለሃል። ስለዚህ አርቲስቶቹ ላይ ነው ዋናው መስተካከል ያለበት፣ ፊልሞቹ ላይ እዛ ጋር ስትሰራው የወንጀል ከባድነት ምን እንደሆነ ከባድ እንደሆነ እዛ ጋር ከሰራው ያንን ማስተካከል ቀላል።
በጣም ያልጠበኳቸውን በጣም ትልልቅ issue ዎች ነው ያነሳው። እውነቱን ለመናገር ከዚህ ከፊልሙ ኢንዱስትሪ ጋር ተያይዞ የሃይማኖት ተቋማት፣ ግብረሰናይ ድርጅቶች በዚህ በኤምባሲ ሰበብ የሚገቡ፣ አሁን ኢትዮጵያ ላይ አንተ በጣም የሚገርም ከሴት ልጅ መደፈር እኩል የወንድ ልጅ መደፈር በጣም አለ። በጣም በተለይ በቱሪስት ስም የሚገቡ ነጮች gay ነትን ኢትዮጵያ ውስጥ እያስፋፉ ነው። አይታወቅም። አንዳንድ ጊዜ ምን ጉዳይ አድርገን እንኳን ማህበራዊ ሚዲያ ላይ መነጋገር እንዳለብን ስለማናውቅ አሁን social media ላይ ተጽዕኖ ፈጣሪ የሚባለው ሰው ምን issue አድርጎ ለህዝቡ ማቅረብ ነበረበት ብሎ እንኳን አናቅም። አንዳንድ አሁንም የሚወራው የሆነች አርቲስት human hair እዚህ በኩል ይታያል ወይ ደግሞ ሜካፕ አለቃቃል ትልቁ issue። ከዛ 2000 ሰው ነው የሚያየው። እናት እንዴት ሆነ እንዲሆን ምናምን ተብሎ 4000 ሰው ስድብ እያየ ነው። በጣም ካየ ብዙ ጊዜ 5000 ሰው ቁጭ ብሎ ዛሬ እንትን ነው ከተባለ ሙሉ ሲደራረግ ያለ። ከዛ ልክ ይሄ ሰው ከ live ሲወጣ ግን ችግሩ ብዙ ነው፣ ችግሩ ብዙ ነው። ከዛች live ሲወጣ እና issue የምናደርገው ነገር አንደኛ መምረጥ አለብን። ሁለተኛው እንዳልከውም የፊልሙ ኢንዱስትሪ እና የሚዲያው ከፍትህ ስርዓቱ ጋር በጣም በቁርኝነት የመስራቱ ነገር ብዙም እንትን አይልም። ምን ለማለት ፈልጌ ነው፣ ይጠመዘዛል። ፍትህ እጇን ትጠመዝዛለች። እዚህ ሀገር በብዛት ገንዘብ ያላቸው ሰዎች ይጠመዝዛሉ። ባለስልጣን ይጠመዝዛታል። በጣም ለሀገር የሚለፉ የሚደክሙ ምናምን ያሉባት ኢትዮጵያ እንደመሆኗ መጠን ደግሞ በጣም አደገኛ ንግድ ፍቃድ የሌለው multi millionaire አለ እዚህ ሀገር። ምንድን ነው የምትሰራው ስትለው የሆነ ህንፃ ምናምን ንግድ ፍቃድ የለውም፣ he's multi millionaire። እና ምንድን ነው ብለህ እንዳጠይቅ ራሱ ከህንፃው ላይ ከላይ ነው ትእዛዙ የሚል ጥቅስ ይጽፋል፣ ከእግዚአብሔር ጋር ሊያጋጭ። እና በጣም ብዙ እዚያው ታምራዊ ነገር ነው የምታየው እዚህ ሀገር፣ ታምራዊ ታምራዊ ነገር እያየን ነው። እና ፈጣሪ የተሻለ ዘመን ያምጣልን። ዘመኑ እያየን ያለነው ነገር ትንሽ የከፋ ነው። እና እኔ አንዳንድ ጊዜ credit መሰጠትም ያለበት ለማን ነው እዚህ ሀገር ላይ ብዬ አስባለሁ። በጣም ለሀገር እየለፉ ያሉ መምህራን፣ መምህር አያሳዝንም? መከላከያ አያሳዝንም? በጣም ድንበር ላይ እንደዛ መከራ በልጦ ምናምን የጠበቀ 4,000 ብር ነው መከላከያ ደሞዝ፣ ታውቃለህ። እዚህ live ላይ ፈታ ብሎ ዘሎ ቲክቶክ ላይ ብሔር ሰድቦ ሃይማኖት አጋጭቶ ስድስት ጊዜ ጾታና ሃይማኖት ቀይሮ ክለብ ውስጥ ውስኪ ሲራጭ መከላከያ ድንበር ላይ ነው የምታየው መከራውን። እና አንዳንዴ አገሪቱ ማክበር ያለባትን እያከበረች አይደለም። Credit መስጠት ያለባት ለማን እንደሆነ አይገባኝም። በጣም ሐኪሞች 24 ሰዓት ደከመኝ ሰለቸኝ ሳይሉ የሚሰሩ ሐኪሞች፣ የሴቶች መብት ላይ ተሟጋቾች አይደመጡም። አንዲት ሴት መታ አሁን live ላይ ገብታ የፍትህ ስርዓቱ እንደዚህ ሴት ተደፈረች ብትል 50 ሰው ነው የሚያየው። የሆነ ብሔርና የሆነ ብሔር የተጨቃጨቁ ቢሆንስ እንቶ ፈንቶ የሆነ ወሬ ይዞ መጣ። ከዛ የህዝብ ራሱ መልሶ ምን ይላል መሰለህ? ቲክቶክ ላይ ያለው ይመጣና እስቲ ቁም ነገር አውራ ይላል። ስድቡ ላይ 40,000 ሰው ቁጭ ብሏል። ቁም ነገሩ ላይ የለም። አስመሳይ ነው፣ ውሸቱን ነው። ፊራኦል አንተን መጥቶ ምናምን የሆነ የተጫወትክ ምናምን ያገኛል። የተጫወትክ አሁን ለምሳሌ እህታችን ሄቨን፣ በጣም እህታችን ሄቨን የዚች የአንድ ፍሬ ልጅ ጉዳይ ሲወራ ምናልባት 200 300 ሰው 400 ሰው የምታየው። የሆነ ብሔር የተሰደበ ሄድ እስኪ ገሌና ገሌ የተራገጡ ነው 4,000 ሰው። ከየት የመጣ ነው 4,000 ሰው? ይሄው ሰው ነው። እና አንዳንዴ የት እንገኝ፣ ምን እንስማ፣ ማንም follow እናርግ፣ ማን ጋር እንሂድ የሚለው ነገር check ማድረግ አለብን። እንቶ ፈንቶም የምንወድነን ብዙም እቺ የ acting ነገር ስለሚበዛብንም በጣም እንትን ላይ ጎበዝ ነን። ይሄ ድራማ ላይ ጎበዝ ስለሆን ብዬ ነው ማስበው፣ በተለይ social media ላይ። እና እሱ ለማለት ነው። ሰዎች ቢያውቁልኝ የምትለው ነገር አለ። ይሄን ነገር ቢረዱልኝ፣ እኔ እንዲህ አይደለሁም ወይ እንዲህ ነው እንዲህ ይሄን ነገሬን ቢያውቁልኝ አልተረዱኝ የምትለው?
ብዙም ሰው ብዙ ቢረዳኝም ባይረዳኝም ብዙም ግድ የምል ሰው አይደለሁም። ብዙም አይደለሁም። ቢረዱኝም ባይረዱኝም፣ ከተረዱኝም ተረዱኝም፣ ባይረዱኝም ቢረዱኝም ብዙም እንትን አይደለሁም። ዋናው እኔ የገባኝ ነገር አለ ማለት ከሆነ ጊዜ በኋላ የገባኝ ነገር አለ። የሆነ ሰዓት ከብዙ ሰዎች ጋር አብረህ ትኖራለህ፣ ጓደኛ ትሆናለህ። የሆነ ሰዓት እግዚአብሔር የሚያስተምርህ መንገድ አለ። ያመጣህና የሆነ መንገድ እነዛን ሰዎች ያሳይሃል። ተረዱህም አልተረዱህም አንተ ጋር የሚጨምረው አንዳች ነገር ስለሌለ እግዚአብሔር አንተን ከተረዳህ ያ በቂ ነው።
Wow። እኔ አንድ ፎቶ ላሳይ። በፎቶ ራሴን አሁን ከተወሰኑ ከ2 ከ3 ዓመት በኋላ ኢትዮጵያ ውስጥ 2 ዓመት ወዲህ ራሴን በፎቶ ስገልጸው እና በጣም ይሄ ነኝ እኔ። አልወድም መንጋ እንደዚህ ይሄ ግርታ አይመቸኝም። አሁን የሆነ ሰው ለሆነ ነገር ስለሆነ እንትን አለኝ። አሁን የሆነ አቋም ከያዝኩ ተደራጅተህ መተህ ሰድበህ አታስቀይረኝም። አልቀይርም። በቃ እኔ ይመቸኝ እንጂ እኔ አይጎርብጠኝ፣ እኔ ስተኛ አይቆርቁረኝ እንጂ አሁን መተህ እንዳልክ ይህንን አርግ ወይም ደግሞ ይህንን ነገር ደግፍ፣ እዚህ ቦታ ተገኝ ብለህ መተህ ስላወራኝ አልቀይርም። በጣም ሞታት አለው እንጂ አቋሜን ይዤ እወርዳለሁ እንጂ ንቅንቅ የለም። ብቻ እኔ ልመንበት። እኔን ማስቀየር የምትችለው ግን በማሳመን እንደዚህ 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 ነው ይሄ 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 ብለህ አመክንዮ ነው። እና እንደዚህ አይነት ነገር ጥሩ ነው። ሰዎች እኔ አሁን ግዳይ ስጠኝ ምንም ነገር አሁን እንደዚህ ነው ምናምን ይሉኛል አንዳንድ ሰዎች መጥተው እንደዚህ ምናምን፣ ምን አገባኝ? የኔን ኑሮ አይኖር ኑሮን አልኖር። አንዳንድ ጊዜ የሚዲያ ሰው ስትሆን ማለት የሚያስነጥሱ የራስህ ማስነጠስ እንዳለ ሁላ አንዳንዱ ያውቃል።
አሁን የአንተ ማስነጠስ አለ ላስነጥስበት ማለት እንደሱ እንድታስነጥስለት ይፈልጋል አንዳንዱ። አንዳንዱ ደግሞ አልጋ ላይ ያነጠፍል ይፈልጋል። በተለይ ባለትዳር ከሆንክ ከሚስት ጋር እንዴት ማድረግ እንዳለብህ ሁላ text ያደርግልሃል እና በሁሉ ነገር ላይ በምታደርገው ነገር ላይ ሀሳብ ይሰጣል። ይሄን ብትደግፍ ይላል መጥቶ፣ ይሄን ካልሰደብክልኝ፣ ይሄን ተቃወምልኝ፣ ይሄንን ሞልጭልኝ፣ እገሌን በልልኝ፣ እገሌን ውደድልኝ፣ ለእገሌ ድምፅ ሊያዝህ ይፈልጋል። እና በጣም የምጠላው ነገር ምክርና ትእዛዝ ነው። በተለይ ሰው እኔ ልምከርህ ብሎ ከጀመረ እና ወንድ ልጅ በብዛት ምክር አይወድም እና አንድ ሰውዬ እንዳለው ስለዚህ እኛ ጋር አባል ትሆናለህ።
ችግር የለም።
ጌታ ይባርክ። ብሉይ ኪዳን ላይ በጣም የሚመስጥ ታሪክ የማን ነው?
ብሉይ ኪዳን ላይ የዘካርያስ።
ዘካርያስ። የጌታን እናት ስታስብ ምን ይገርማል? ድንግል ማርያምን ስታስብ።
ድንግል ማርያም እሷን ሳስብ ብዙ ነገር አስባለሁ። ለምን አንደኛው ህይወቷ በጣም ከእሷ ህይወት ብዙ ነገር ተምሬያለሁ። ከህይወቷ ማለት ለእግዚአብሔር ታማኝነቷ፣ መቀደሷ፣ በእግዚአብሔር ቤት መኖሯ እና እግዚአብሔር በምን ያህል ቅድስና ብትኖር ነው፣ በምን ያህል መሰጠት ብትኖር ነው እግዚአብሔር በዛ መጠን እሷን የወደዳት ብዬ ህይወቷ በጣም ይገርመኛል። ማለት እዛ ደግሞ ለዚህ የዓለም አዳኝ ለሆነው ለጌታ መመረጧ፣ ራሱ መምረጡ እና ማለት ለእግዚአብሔር የኖረችው ብዙ ልጃገረዶች አሉ። በወቅቱ በጣም ብዙ ቤተ መቅደስ ውስጥ ሊኖሩ ይችላሉ። ግን የእሷ በቤተ መቅደስ መኖር ብቻ ሳይሆን መሰጠት እና መሰጠቷን የምታየው የቅዱስ ገብርኤል መጥቶ ሲያናግራት አልተከራከረችውም። እንደውም ሰላም ላንቺ ይሁን ሲላት ይህ እንዴት ያለ ሰላምታ ነው አለች። ምክንያቱም ለእግዚአብሔር የተሰጠች ስለሆነች በጣም ህይወቷን ሙሉ ዘመኗን ሁሉ በእግዚአብሔር ስለሆነ በእግዚአብሔር ሀሳብ ውስጥ ስለሆነ እየኖረች ያለችው ይህ እንዴት ያለ ሰላምታ ነው ካለች በኋላ የጌታ ባሪያው እንደ አፍህ ይሁንልኝ ነው ያለችው። እንደ ቃልህ ይሁንልኝ ነው ያለችው። ማለት በወቅቱ ያለ ወንድ ማርገዝ ያስገድላል፣ ያስወግራል፣ ያስወግራል፣ እንደ ዝሙት የሚቆጠርበት ነው። ምክንያቱም ከጋብቻ ውጭ መውለድ በአይሁድ ባህል መሰረት ያስገድላል። ግን ከእግዚአብሔር የመጣ መሆኑን አውቃ መስዋዕትነት የሚያስከፍለው እንኳ ሆኖ አውቃ ወጣት ነች። ልጅነቷ ወጣትነቷን እንኳ እንትን ሳትል እሺ ብላ ነው የተቀበለችው። እንዳፍህ ይሁንልኝ ስትል የሚመጣውን መከራም የሚመጣውን ስቃይም እቀበለዋለሁ እግዚአብሔር ስለሆነ ብላ ለእግዚአብሔር መታመኗ ለእግዚአብሔር መኖሯ እሱ ነገር በጣም ያስደንቀኛል።
በጣም የሚገርም ነገር አሁን አንተ በጌታ ነህ፣ ጴንጤ ነህ እና ስለ ማርያም ጴንጤ ጋር ለጴንጤ የተሰጠው understanding አለ። ከማርያም ጴንጤ ማርያምን አይወድም የሚል ትክክል ያልሆነ ባህላዊ እሳቤ። አሁን ከማርያም በጣም የሚገርመኝ ብዙ ነገር አለ። በጣም ሳስብ የሚገርመኝ ትህትናዋ ነው። በጣም ትሁት ነች። አሁን ይሄ ዝም ብላ የምታወራው ትህትና አይደለም። በጣም ትሁት ነች ድንግል ማርያም። ሁለተኛ ምኗ ይገርመኛል በለ አማኝ ነች ማርያም። የወለደችው ነው ያመነችው። ታውቃለህ፣ የወለደችው እንደሚያድናት ታምናለች። የወለደችው ጌታዋ ነው፣ ቤዛዋ ነው። ነፍሷ ደግሞ የምታከብረው ነው። ሶስተኛ የእሽታ መንፈስ አለባት ማርያም፣ የአሜን መንፈስ። አሁን ወንድ ልጅ ትወልጃለሽ ከነገረ የጌታ ባሪያ እንደ ቃል ይሁን አሜን ብሎ መቀበል እና ይሄ አትደገምም። By the way ማርያም አትደገምም በፍጥረት ውስጥ። ኢየሱስ ድጋሚ አይመጣማ ለፍርድ ካልሆነ በስተቀር ድጋሚ አይወለድም። ሊፈርድ ነው የሚመጣው። ለዛ ነው የአዲስ ኪዳን ቤተክርስቲያን ወንጌሏ ማራናታ ነው እና እዚህ ጋር ይቆማል ማለት ነው። ጌታ ኢየሱስ ክርስቶስን ወልደዋለች። ልጇ አምላካችን ነው፣ የህይወት ምንጫችን ነው፣ ወደ አብ የምንገባበት በራችን ነው፣ የዘላለም ህይወት የሚሰጠን ነው። ከሱ ውጭ ህይወት፣ ከሱ ውጭ መንገድ፣ ከሱ ውጭ አዳኝ፣ ከሱ ውጭ ቤዛ፣ ከሱ ውጭ የዘላለም ህይወት የሚሰጥ ማንም የለም። ኢየሱስ ብቻ ነው ይህን ማድረግ የሚችለው። ኢየሱስ ብቻ። ማንም ለሰው ልጅ የዘላለም ህይወት አይሰጥም።
መላእክት አይሰጡም፣ ቅዱሳን የሚባሉ ማንም አያሰጡም። መስጠት አይደለም አያሰጡም ይባል እና ኢየሱስ ብቻ ነው ሙሉ ባለስልጣን ከዘላለም ሕይወት ጋር በተያያዘ። ክብር ለኢየሱስ ሲሆን ከበዓል በጣም ደስ የሚል በዓል?
ከኢትዮጵያ የኢትዮጵያ በዓሎች በጣም ደስ የሚሉኝና ብዙ ነገር በቃ ሳያቸው እዚህ ሆኜ በሚዲያ ነው ማያቸው በኢትዮጵያን በዓሎች በብዛት። እና አዲስ ዓመት በጣም ደስ ይለኛል። ፋሲካ በጣም ደስ ይለኛል። ገና በጣም ደስ ይለኛል። ምክንያቱም የሆነ ህብረትን፣ አንድነትን የሰዎች ታይበታል። ስለዚህ የኢትዮጵያ በዓሎች በሙሉ ደስ ይሉኛል። Especially ዘመን መለወጫ፣ የመስቀል በዓል፣ የደመራ በዓል፣ የፋሲካ እንዲሁም ደግሞ 2 ወር ተጾሞ አይደል የሆነ በቃ በዓል በዓል ይላል። ቄጠማው፣ ዕጣኑ፣ ቡናው፣ ምኑ፣ ሰው አዳዲስ ልብስ ለብሶ ያበሻ ልብስ ለብሶ ምናምን የምታየው ነገር ይሄ feeling የሚሰማ ከሀገር ውጭ ስትሆን ነው። Almost አሁን ወደ 15 ዓመት ስለሆነ ከኢትዮጵያ ከወጣው ያ ያ ነገሩ ይናፍቀኛል። የኢትዮጵያ የሆነ ነገር በሙሉ አሁን ላይ አሁን ባለኝ መረዳትና አስተሳሰብ በጣም ምናፍቀውና በጣም ልኖርበት የምፈልገው ነገር።
ጌታን ከተቀበልክ በኋላ ደህንነት ትምህርት ተምረህ ተጠምቀሃል?
አዎ።
ደቀ መዝሙር ትምህርት ተምረሃል?
አዎ።
Wow። አገልግሎት ማዘጋጃስ?
ተምሬያለሁ። እኔ ከሁሉ ነገር በላይ እግዚአብሔር በደንብ ደግሞ ለብቻዬ አስተምሮኛል። ለብቻዬ በጣም አስተምሮኛል።
እሺ፣ እንመጣለን። ወደዚህ ወደ በጣም በተደጋጋሚ ስለጠየቁኝ ጠይቄም ስላለፍኩ የትዳር ህይወት ጋር በተያያዘ single ምናምን የምትሉ ሰዎች single አይደለም፣ ፍቅረኛ አለው ይለዋል። እርማችሁን አውጡ። ፍቅረኛ አለው። መቼ እንደሚያገባ እርግጠኛ አይደለም እንጂ ያገባል ከተወሰኑ ዓመታት በኋላ። የመጀመሪያ ልጁ ሴት ልጅ እንድትሆን ነው የሚፈልገው እና በጣም አዝናለሁ። እዚህ ያላችሁ እህቶች ይህንን ስነግር በጣም ነው ማዝነው። I wish ባልነግራችሁ። ምን ያስቃል ማለት ምንድነው የሚያስቅ? ብዙ ጊዜ የሚያዝናና ፈገግ የሚያስብል ነገር?
ሳቅታ ነኝ። በጣም ነው የምስቀው። በጣም እስቃለሁ። እንዲሁም በብዙ ነገር ስቃለሁ። ራሴ እንትን አደረከው። እሺ፣ ራሴ
Request guest የላኩ አዛ ስለሚያደርግ እሺ።
የራሴ ብዙ ነገር ያስቀኛል። የሰዎች ነገር ያስቀኛል። በብዙ ነገር እስቃለሁ። ቁጭ ብዬ ብዙ ነገር ያስቀኛል። ተጫዋችም ነኝ። ከኔ ጋር ከሆንክ ብዙ ጊዜ በጣም ትስቃለህ፣ ትጫወታለህ። ተጫዋች ነኝ። ለቀረብኩት ሰው በጣም ተጫዋች ነኝ። እናቴ በጣም እኔና እናቴ ከተገናኘን እንባዬን እያፈሰስኩ ነው የምስቀው። እነ sister ራሱ ተገናኛችሁ ደግሞ ይላሉ። እሷ በጣም በጣም ነው የምስቀው። በጣም ነው በቃ ቀኑ ሙሉ ከእሷ ጋር ከዋልክ ጸሎት ላይ ካልሆነች በስተቀር የሆነ ነገር ፈጥራ ወይ በአቀማመጥ ልትስቅበት ትችላለች፣ ወይ የሆነ በአበላል ልትስቅበት ትችላለች እና ትስቃለህ አብረህ። እና እኔና እናቴ ከተገናኘን ቀኑ ሙሉ ነው የምስቀው።
ከሰውነት ክፍል በጣም የምትወደው?
ሁሉ ነገሬን እወደዋለሁ።
ለምሳሌ እኔ አሁን ጉንጬን እወደዋለሁ። ይሄን።
እኔ ከሰውነት ክፍሌ ማለት ሁሉ ነገሬን እወደዋለሁ። አይኔን እወደዋለሁ።
ሴቶቹ ምን ያምራል ነው የሚሉ።
ለእነሱም ብተው ይሻለኛል።
ሴቶች ምኑ ያምራል የፊራኦል?
ለእነሱ ብተው ይሻለኛል።
መልሱልኝ። እንደዚህ አይታችሁ physically ነው ያልኩት። Physically። ኧረ ከኪስ ውጡ፣ ጌታ ይገስጻችሁ። እሺ፣ ይሄ ህዝብ ቢሰማኝ የምትለው ነገር አለ?
ሰው
ኢትዮጵያ ህዝብ ቢሰማኝ የምትለው ነገር፣ ነገሬን በሰማልኝ።
ምንም የለኝም።
ምንም የለም።
ስለሚሰማኝ ምን አሰማለሁ?
አይ፣ አስተላልፈ፣ የሆነ መልእክት አስተላልፈ እችን ነገሬን እንደው መልእክቴን ቢሰሙልኝ።
ስለ እግዚአብሔር ማወራውን ቢሰሙ ነው በቃ ሌላ።
ቲክቶክ ላይ ያስፈራራ በጣም ተሳዳቢ ተናጋሪ ሰው አለ እና ፈርተኸዋል?
እኔ አልፈራም። ፈርቼ አላቅም፣ አልፈራም። ፈሪም አይደለሁም። ፈሪ አይደለሁም። ፈርቼ አላቅም። ግን ሰውን ላለማስቀየምና ላለማሳዘን ዝም እላለሁ። በጣም ታጋሽ ነኝ፣ አልናደድም። እነዛ የፈለጉትን ነገር ብሎኝ እንትን እላለሁ። ግን ፈሪ አይደለሁም። ፈሪ እንዳልሆንኩ እንግዲህ 24 ያልካቸው ልጆች መጠየቅ ነው።
የ24 ልጅ ደፋር ነው። አይ፣ እዚህ ቲክቶክ ላይ ስለማይ ነው ብዙ ጊዜ በጣም ራሳቸውን እንደ መንግስት የሚያዩ ሰዎች ግን ምንም የማያመጡ እና ደግሞ ምንም ከማውራት ውጭ ማንም ላይ ምንም አድርገው የማያውቁ ማድረግም የማይችሉ ሰዎችን አያለሁ አንዳንዴ። አንዱ እኔ ነኝ ከተዛተባቸው ሰዎች በዚህ ሳምንት ምናምን የገላመጠ የለም። መሀል አዲስ አበባ በእግሬ ነው የምንቀሳቀሰው አብዛኛውን ቦታ ምናምን ዝም ብሎ ነው ቲክቶክ ላይ ያለው። አሁን ቲክቶክ ላይ ቲክቶክ የምትለው platform ያሉ ተጽዕኖ ፈጣሪ የሚባሉ ሰዎች በምን issue ላይ ጎራ ባይዙ ብለህ ታስባለህ? በዚህ ጉዳይ ላይ አንድ ቢሆኑ።
በኢትዮጵያ ጉዳይ ላይ አንድ ቢሆኑ፣ የዘረኝነት ፖለቲካ፣ የብሔር ፖለቲካ ባይኖር እና ልክ እንደ እስራኤል፣ እንደ አይሁድ ሀገራቸውን ሀገር ባልነበራቸው ሰዓት ሀገራቸውን የገነቡ፣ በስደት ሆነው እቺ እስራኤል የምትባለው ሀገር የገነቡት በስደት ሆነው ብዙዎች በሚያሳድዳቸው ሰዓት እነሱ ግን በአንድነት ሀገራቸውን የገነቡበት፣ ልክ እንደዛ ሁሉም እኔ እበልጣለሁ፣ እኔ እበልጣለሁ ከሚል መንፈስ ወጥቶ ሀገራዊ አንድነት ላይ ቢሰሩ፣ ቢስማሙ እና ምክንያቱም ሁላችንም አላፊ ስለሆን ለልጆቻቸው ለልጆቻችን መልካም የሆነች እና በአንድነት የተገመደች አገር ቢሰሩ እላለሁ።
ኢትዮጵያን define አድርጋት እስኪ።
ኢትዮጵያን አሁን especially በጣም የወደድኳት አሁን ከሀገር ከወጣ በኋላ ነው። ከኢትዮጵያ ከራቅኩ በኋላ ነው በጣም ኢትዮጵያን የወደድኳት። ስለ ስትርቃት ነው የምታውቃት። ውስጧ ስትኖር አትገባህም። ግን የሰው ሀገር ላይ ስትኖር፣ አሁን እዚህ የተመቻቸ ሀገር ነው። ብዙ ነገር ሙሉ ነው። ብዙ ነገር ሙሉ ነው። ግን ደስታ ያለበት አይመስለኝም። ብዙ ሰው አግኝቻለሁ፣ ብዙ ሰው አውርቻለሁ። ቤት ሊኖር ይችላል፣ የተሟላ ዘመናዊ ቤት፣ ሰላማዊ ሰላም ሊኖር፣ ሰላም የተጠበቀ፣ ወጥተህ በመግባት በሰላም ወጥተህ ልትገባ ትችላለህ። ንጹህ አካባቢን ማየት ትችላለህ። ግን የምትደሰትበት ነገር የለም። የምትደሰትበት ነገር የለም።
ማለት እየፈለክ እኔ ድንገት ያላነሳውልህ።
አይ፣ ምንም የለም። አንተ
ምንም የለም። ኢትዮጵያ ውስጥ የተለየ የስራ አጋጣሚ ቢዝነስ የጀመርከው አለ? ኢትዮጵያ ውስጥ አሁን የምታንቀሳቀሰው ቢዝነስ አለ ወይ ደግሞ ኢንቨስትመንት ዘርፍ አለ?
ማንቀሳቅሰው አለ። ብዙ ከተለያዩ ቦታ፣ ከቻይና ከተለያዩ ቦታዎች import አደርጋለሁ ወደዚህ።
ቤት ውስጥ በጣም ከ mother ቀጥሎ ለማውራት የምትመች እህትህ ወንድም?
እህቴ ናት።
አግብታለች?
አዎ።
እሺ፣ እንዲሁ ለማወቅ ነው። ጌታ ይባርክ። በዚህ ጥላቻን ሁለት ነገሮች ይመጡልኛል። አንደኛ በጣም የሚጠላ ሰው የሚፈራ ሰው ነው። ሰው ካልፈራ አይጠላም። ሲፈራ የሆነ ነገር በቃ እንትን እንደምትል ሲያውቅ ይጠላሃል። በተለይ ያለ ምክንያት የሚጠላ ሰው ፈሪ ነው። በቃ በጣም ይፈራሃል። አንተ ስለ አንተ የማታውቀው የሆነ ነገር የሚያውቀው ነገር አለ።
እኔ አሁን ለምሳሌ እኔ በዚህ ቲክቶክ ላይ ምናምን ሲወሩ ሰማለሁ። እኔ ራሴ የትኛው ፍራኦል ነው ብዬ ነው የምሰማው። ማለት አንዳንድ ጊዜ ብዙም ከሰው ሰማ እኔ ብዙ ጊዜ የሆነ ነገር ያደረግኳላቸው ሰዎች ናቸው attack ሊያደርጉኝ የሚመጡት እንጂ ሰላም ያልኳቸው ሳይሆን ያደረግኩላቸው ሰዎች፣ የደረስኩላቸው፣ የራራውላቸው ሰዎች መልሳቸው አደገኛ ነው የሚሆነው እና ይገርመኛል ለዛ እና እግዚአብሔርን ሁሉ ጠይቄዋለሁ ለምንድን ነው ብዬ አስባለሁ። እና ብዙ ጊዜ ማገኘው attacking የሚመጣው ካደረግኩላቸው ሰው ነው። ግን እኔን የሚገልጹበት መንገድ ለራሴ ይገርመኛል። እኔን የሚገልጹበት መንገድ እንደዚህ ፍራኦል ብሎ ሲያወሩ እኔ ራሴ
ጨረስክ? ስልክ የተደወለለት ነው። በኢትዮጵያ 11 ሰዓት ተኩል ነው። እየጨረስን ነው። አንድ ሁለት ጥያቄ ቢኖረኝ ነው። ከዚህ በኋላ mute ነህ፣ እኔ ጋር አትደመጥም። ስልኩ ሲያልቅ እንቀጥላለን።
አሁን መጥቻለሁ አይደል?
ከ10 ዓመት በኋላ የት እናገኘህ?
ኢትዮጵያ።
ምን ስትሰራ?
ኢትዮጵያ ራዕይ አለኝ፣ እየጸለይኩበት ያለው ራዕይ አለኝ። ያ ማለት ከድሮ ከዛሬ 20 ዓመት በፊት ነው ውስጤ የነበረው። ውስጤ የነበረው ማለት Shark Tank የሚባል አንድ ምናልባት አይተው ከሆነ የሆነ show አለ። ወጣቶች idea ይዘው ይመጣሉ። ያንን idea ቸውን መጠየቅና እነሱን support ማድረግ። ፋብሪካዎች ይኖሩኛል። ፋብሪካው ግን የኔ ሳይሆን እዛ ውስጥ የሚሰሩት ራሱ shareholder የሆኑበት፣ ማለት profit ኣችን እኩል የምንካፈልበት፣ የኔ የምለው ሳይሆን የጋራ የምላቸው፣ ማለት የኔ ሰራተኞች ሳይሆኑ የፋብሪካ ባለቤት የሚሆኑበት፣ ሰርተው ደሞዝተኛ ሳይሆኑ ከ profit ኡ ተካፋይ የሚሆኑባቸው እንደዚ አይነት ኢንዱስትሪዎች እንደዚ አይነት እንዲኖሩኝ እፈልጋለሁ። እንደገና idea ያላቸው ወጣቶች የዛ idea ቸው ላይ ራሴም ገንዘብ ሰጥቼ እንደገና support አድርጌ ራዕያቸውን ማስፈጸም ከግብ ማድረስ that's my goal። ለዛ ነው የምሰራው።
አሁን ወደ እንትን ልመጣ ነው። ነገ በአንተ ስም ምሳ እንድጋብዝ የምትፈልገው ሰው አለ ወይ ደግሞ ሀሳብ አእምሮ ላይ የመጣ ወይ ደግሞ የጎዳና ልጆች ይሆናሉ ወይ ደግሞ መንገድ ላይ የማገኛቸው እናቶች ይኖራሉ። ምሳ ልጋብዝ በአንተ ስም ፕሮግራም ስላለኝ ነው። ነገ
የት ነው ያለው?
አዲስ አበባ ቦሌ ነኝ።
አዲስ አበባ ነው። በእኔ ስም በነገራችን ላይ ለመሰለ የኔ የተለያየ አመለካከት አለኝ። የተለየ አመለካከት ማለት ለምሳሌ የጎዳና ተዳዳሪዎች ዛሬ ባበላቸው ምሳ እራት ሊርባቸው ይችላል እና በአንድ ቀን ማብላት ሳይሆን በዛ አላምንም። ወይ ደግሞ ጎዳና ተዳዳሪዎችን ዛሬ ልደቴ ስለሆነ የምሳ ማብላት ፕሮግራም ሊጠቅማቸው ይችላል። ግን የሆነ ምሳ አብልቼ እራት ሊርባቸው ይችላል። ስለዚህ እነሱን ሁለትም ወይ ሶስትም ሰው የመቀየር፣ ከዛ ቦታ ላይ የመቀየር፣ አይተህ ከሆነ ቲክቶክ ላይ ስመጣ ምናልባት ሚኪ ነው እንትን ያላቸው፣ ቢያንስ አምስት ወይ ስድስት የሚሆኑ እናቶች ሽሮ ቤትና ቡና ምናምን 500,000 500,000 500,000 ሰጥቼ አሁን ራሳቸውን የቀየሩ እናቶች አሉ። ምናልባት እኔ ስመጣ አገኛቸዋለሁ ያልኳቸው ሚኪ ግን የሚያገኛቸው በጣም ደስተኛ የሆኑ ራሳቸውን የቀየሩ አይነት እናቶች አሉ። ራሳቸውን የቀየሩ ቲክቶክ ላይ እንደወጣው ሰሞን ወደ አምስት ነው ስድስት እናቶች አይተህ ከሆነ ቪዲዮ ሚኪ ጋር አለ እና ቪዲዮ ላይ ወጣ ስለሆነ ነው የማወራው።
ስለዚህ እነዛ እናቶች 500,000 ድጋፍ የተደረገላቸው እና መንገድ ላይ የነበሩ ልጆች ይዘው መንገድ ላይ የወደቁ እንደዛ አይነት እናቶች ዛሬ ግን ጥሩ ደረጃ ላይ ደረሱ አሉ። አሁን እነሱ ምሳ ብቻ ባበላቸው እራት ላይ ሊኖራቸው ይችላል። ስለዚህ የሆነ መቀየር አምናለሁ። ግን ምሳ ከተባለ ቁም ነገር አዘል አብረህ የምታወራው ሰው፣ ምሳ ስትበላ ከዛ ሰውዬ ጋር ለአንተ የሚቀርልህ ነገር ወይ ደግሞ ለሱ የሚቀርለት ነገር ካልሆነ
ለነቢይ ጥላይ እንደምትወደው ልንገረው፣ ምሳ እየበላን አብረን።
አዎ፣ እሱን ጋብዝልኝ።
በቃ ነቢይ ጥላይ ነገ ምሳ ጋብዘዋል። በመጨረሻ በህይወት ማመስገን የምትፈልገው አለ? ምናልባት በብዙ ነገር ከጎን ያሉ ቤተሰብ አባል፣ የስራ ባልደረባ፣ ስቲልና ወዳጅ የሆኑ፣ ጓደኛ የሆኑ፣ እንግዲህ የእግዚአብሔር እንዳለው ማመስገን የምትፈልገው ሰው፣ ግለሰብ፣ ተቋም፣ ፓርቲ፣ ባለስልጣን?
ማመስገን የምፈልገው በጣም በቃ እስካሁን ካየኋቸው ሰዎች ሁሉ የተለየብኝና አንድ አይነት አቋም ያለው ሰው እዚህ የምኖርበት ከተማ ፍቄ ይባላል። ፍቄ ይባላል። ባህሪው በጣም ይገርመኛል። ማለት እኔ የማውቀው እንግዲህ ቢያንስ አሁን 6-7 ዓመት ሊሆነው ነው። አንድ አይነት ባህሪ ያለው፣ የማይቀየር፣ ክፋት የማታይበት፣ መልካም ስብዕና ያለው፣ ስለማንም ውድቀት ስለማንም መጥፎ ነገር የማያወራ፣ እግዚአብሔርን በጣም የሚፈራና የሚያመልክ እንደዛ አይነት ሰው፣ እሱን በጣም በቃ የሚገርመኝ ባህሪ ያለው እና መልካም አስተሳሰብ ያለው ልጅ ነው። እሱን ነው አመስግን ብትለኝ ከእግዚአብሔር ቀጥሎ፣ ከቤተሰቤም ቀጥሎ፣ እናቴም ደግሞ በጣም የምትወደውና በቃ ጥሩ ጓደኛ አለህ የምትለኝ እሱ ነው። እሱን ነው በብዙ ነገሬ ውስጥ ሊኖር ይችላል ብዬ ካስቀመጥኳቸው ሰዎች የመጀመሪያውና ዋነኛው ሰው እሱ ነው።
Wow፣ ፍቄ በጣም ጌታ ይባርከው። እውነት እንደዚህ አይነት ሰዎች ይኑሩ። በአንዳንድ ሰዎች ህይወት ውስጥ አሉ። አንዳንድ ሰዎች ህይወት ቅመም የሚያደርጉ፣ መኖራቸውን ስታስብ እንኳንም ሰው ሆንኩ የሚያስብሉ ጭምር አሉ። አንዳንዶች የንዴትህ ምንጭ ሲሆኑ፣ አንዳንዶች ደግሞ ከደስታ አልፈው የመኖርህ ምክንያት ይሆናሉ። እና እንደዚህ አይነት ሰዎች በህይወታችን ቢኖሩ ብዬ አስባለሁ። በመጨረሻ ማለት የምፈልገው ነገር አለ ከመጨረሳችን በፊት፣ ይህንን ብል እና ይህንን ልክ አይደለም እንዳልክ እና እዚህ ጋር ለማለት የፈለግኩት አሁን ሳስበው ትዝ ብሎኝ ነው፣ ይሄን ላስተካክል እና ደግሞ ለአንተ እንደዚህ ልበልህ የምትለው ነገር አለ? ጌታ ይባርክ።
አይ፣ እዚህ ጋር ላስተካክል የምለው ነገር የለም። ምንም ሰው ልጅ ሲናገር ሊስት ይችላል። እንደገና ደግሞ መልካም ነገር ብትናገር እንደ ተቀባዩ ነው። አንድ አይነት ካሴት አልማዝ የጨረሰና አዲስ አልማዙ አዲስ የሆነ ቴፕ ላይ ብትሰማው አንድ አይነት ሙዚቃ የተለያየ ድምፅ ነው የምትሰማው። በዚህ በአዲሱ ብትከተው በጣም ጥዑም የሆነ ዜማ የሚንቆረቆር ደስ የሚያሰኝ ልትሰማ ትችላለህ። አልማዝ በጨረሰና በደከመ ቴፕ ደግሞ ብትሰማው ልትጠላው ሁሉ ትችላለህ፣ ላትሰማው ትችላለህ። ስለዚህ ሰው እንደ ሰሚው ነው፣ ሰው እንደተቀበለው ስለሆነ ዋናው የምናገረው ንግግር ከክፋትና ከተንኮል ወይ ደግሞ ሰዎችን attack ለማድረግ ካልሆነ በስተቀረ፣ ከተንኮል የመነጨ ካልሆነ በስተቀር ሰው እንደሚሰማው ስለሆነ ምንም ማስተካከለው ነገር ይኖራል ብዬ አላስብም። ሌላ ለአንተ ምለው ነገር ምንድን ነው? ለእግዚአብሔር ያለ ነገር በዚሁ መቀጠል አለበት። ስለ ኢየሱስ ስታወራ እኔ መስማት ያስደስተኛል። ምክንያቱም የተረዳበት መረዳት፣ የተነካው መነካት እንዳይቀዘቅዝብህ ማለት ነው። እና ብዙዎችም በጣም ጌታን እናውቃለን የሚሉ ወይ ደግሞ ሰብከናል፣ ጌታን እየሰበክን ነው የሚሉ ሰዎች ብዙ ቦታ ላይ ሲሳደቡ ሁሉ የሰማኋቸው ሰዎች አሉና ያንን ነገር ሳይ አንተ ጋር ያለው የእግዚአብሔር መንፈስ ጠንካራ እንደሆነ ስለገባኝ በዛ ቀጥልበት፣ እንዳይበርድ እንዳይቀዘቅዝና ህይወትህን ለእግዚአብሔር ስትሰጠው ባዶ የሚመስሉ ነገሮች ሞልተው ታገኛቸዋለህ። ድምፆች እንዳይረብሹ። እኛ እዚህ በረዶ ሲሆን በሚቀዘቅዝበት ሰዓት ከአይናችን በስተቀር ሁሉ ነገራችን ይሸፈናል። ፊታችን፣ አፋችን፣ አፍንጫችን ሁሉ ይሸፈናል በጣም ቅዝቃዜ ሲመጣ። እና ከዛ ውስጥ ከቅዝቃዜ ምንድን ነው የምትማረው ስል አካልህን ሁሉ ጆሮ ሁሉ አይቀርም ትሸፍነዋል። አይን ብቻ ነው የሚያየው። አይን ደግሞ ማየት ስላለብህ ማለት ነው። እና እንደዛ ነገሮችን ባለመስማት፣ በማየት ውስጥ ባለመስማት እና ሙሉ አካልህን በእግዚአብሔር ውስጥ መሸፈን። አይንህ ታየዋለህ፣ ነገር ግን ጆሮ አይሰማም። በማየት ባለመስማት ነገሮችንን አሳልፋቸው ላለሁ። እግዚአብሔር ደግሞ ከዚህ የበለጠ እንደሚባርክህ፣ አንተ ጋር እንደሚሆንና እግዚአብሔር ዘመንህን ባርኮ ትልቅ ቦታ እንደሚያደርስ ሙሉ እምነቴ ነው። ያሰብከውን ብቻ ሳይሆን እሱ ያሰበልህ የጠራ ጌታ የታመነ ስለሆነ ትልቅ ቦታ እንደሚያደርስ አምናለሁ።
የህሊና መዝሙር በጣም ነው የምትወደው እና በተለይ አሁን በቅርብ worship መዝሙሯን ስጠኝ ምንም ነገር ግን አንተን የሚከተል መዝሙር አለ። እሱን እንስማው ፈቃደኛ ከሆንክ።
በጣም ደስ ይላል።
ተባረክ። ሁላችሁም በጌታ የተወደዳችሁ ቅዱሳን፣ ወንድማችን ፊራኦል ኢቲቻ ቀጣዩ መሄድ አልፈልግም። ያው እንዳልካቸው ዘነበ ዘካርያስ፣ ዶኪሌ ኩይሎ፣ አፊሌ ቦምቤ፣ ዴርኮ ማለት ይችላሉ። አንዳንዶቹ ጭቅጭቅ ነው የሚመስሉት የአያቶቼ የቅድመ አያቶቼ ስሞች። እሱ ፊራኦል ኢቲቻ ብሎ ነው ያቆመው እና ለምንድን ነው ስለው አይ ከዚህ በላይ ብሎኛል እና ጌታ ይባርከው። የነበረን ጊዜ በጣም የሚገርም ነበረ። Personal ጥያቄዎችን ጠይቄዋለሁ። እንደምታውቁት ነው። በተለይ ማወቅ የምትፈልጉትን የነበረውን እህቶች ያገባ ነው፣ ፍቅረኛ ያለው፣ አንድ በጣም የሚወደው ቲክቶክ ላይ search አድርጎ ማየት የሚፈልገው ቪዲዮ አለ። እሱንም እኔ ገብቶኛል የትኛውን ቪዲዮ እንደሆነ። እሱንም ቪዲዮ official አድርጎታል። እኔም actually እሷን ቪዲዮ አያለሁ። አሁን ጌታ ይባርከን። በጣም ደስ ብሎኛል። እንግዲህ 10 ጉዳይ ነው የሚለው ለ12 ሰዓት በኢትዮጵያ አንተ ላይ ትቆያለህ ብዬ አስባለሁ።
አይ ለአንተ ብዬ ነው የገባሁት።
ጌታ ዘመንን ይባርከው።
አሜን።
በጣም አመሰግናለሁ። እዚህ ያላችሁ በጌታ የተወደዳችሁት ወንድሞች ሂራን ባርኩት። ጌታ ይባርክ። መባረክ ላይ እኔ ውስጤ አንዳንድ ሰዎች ይላሉ ውስጤ አንተማ ሽማግሌ ሰዎች አሉ ይላሉ። ልባርክ።
አሜን።
እግዚአብሔር ኃጢአቱን ይቅር እንዳለለት ሰው፣ ክርስቶስ በደሉን እንደደመሰሰለት ሰው፣ ኢየሱስ የክስ ዶሲውን አንከባሎ ዕዳውን ተቀብሎለት በመስቀል ላይ እንደሞተ እንደ አንድ ይቅርታ እንደተደረገለት ሰው እባርካለሁ። ሰዎች አንተን ሲያዩ የእግዚአብሔር በረከት በአንተ ላይ ይታያቸው።
አሜን።
ከኢየሱስ የተነሳ በሰላም ወጥተህ ግባ።
አሜን።
ከኢየሱስ ደም የተነሳ አንዳች ክፉ ነገር በዙሪያ ላይ ቢኖር አያገኝህ።
አሜን።
የነካው ሁሉ ይባረክ።
አሜን።
እግዚአብሔር የበረሃ ዘመድ፣ የጥም ውሃ፣ የረሃብን ምግብ ይሁን።
አሜን።
ባለድል ያርግህ።
አሜን።
መከናወን ይሁንልህ።
አሜን።
ክፉ ነገር ቢሰነዘርብህ እንኳን ኢየሱስን አግኝቶ አንተን ሳይነካ ይለፍ።
አሜን።
ኢየሱስ ይመክትልህ፣ ወዳጅ ይሁን፣ ዘመድ ይሁን።
አሜን።
ማን አለ ስትባል ኢየሱስ በል። በሄድክበት ሁሉ ስለ ኢየሱስ አውራ።
አሜን።
በሄድክበት ሁሉ በአንተ ላይ ሰዎች ኢየሱስን ይወቁ።
አሜን።
ምንም ነገር አይግነን፣ በሕይወት ላይ ኢየሱስ ይግነን።
አሜን።
እግዚአብሔር ዘመድ አዝማድ አያሳጣ።
አሜን።
የምትወዳቸውን ሰዎች ጌታ ይጠብቅልህ።
አሜን።
እናትህን በዕድሜ በጤና ከዚህ በተሻለ ክብርና ሞገስ ያቆይልህ።
አሜን።
እህት ወንድሞችን፣ ዘመድ አዝማዶችን ጌታ ይጠብቅልህ።
አሜን።
መንገድ ሁሉ በኢየሱስ የተጠበቀና የተመራ ይሁን።
አሜን።
የተሰነዘረብህ አያግኝህ።
አሜን።
የተማማሉብህ አያግኙ።
አሜን።
እግዚአብሔር ሞገስ ይሁን፣ ክብር ይሁን።
አሜን።
እግዚአብሔር ካንተ ጋር ይሁን።
በጣም የተለመደች የምትመስል ግን ብዙ ነገር በውስጧ የያዘች በጣም ወሳኝ ምርቃት። እግዚአብሔር ከአንተ ጋር ይሁን።
አሜን።
እግዚአብሔር ከሱ ጋር የሆነለት ሰው ባለድል ነው፣ አሸናፊ ነው፣ ወደፊት ነው የሚሄደው፣ በህይወት ይኖራልና እግዚአብሔር ከአንተ ጋር ይሁን።
አሜን።
እንዳትቆጠር ሆነ ተባረክ።
አሜን።
ጠላት እንዳይቆጥር እንዳይገምት፣ በቃ እዚህ ጋ ነው ሲሉ እንደገና ይባርክ።
አሜን።
እንደገና ባርኮ ደግሞ ደግሞ ይባርክ። ከሰጠ የምትሰጥበትን ይሄንን የመስጠት ልብህን ጌታ ይጠብቀው።
አሜን።
ልብህ በምንም ነገር ዝቅ እንዳይል ልብህን ጌታ ያበርታው። ከኔ የቀረውም ራሱ ኢየሱስ ይጨምርልህ።
አሜን።
እኔ ማስታወስ ያቃተኝን እሱ አስታውሶ የልብህን መሻት ሳትጠይቅ የሚመልስልህ፣ ሳትነግር የሚረዳ፣ ሳታወራ የሚያደምጥ፣ በሰማያት በነጩ ዙፋን ተቀምጦ ዓለምን በፍቅር የሚገዛ የሚያስተዳድር፣ የፍቅር ሁሉ አባት የሰላም ሁሉ አባት የሆነ ጌታ ኢየሱስ በፍቅሩ በሰላሙ በበረከቱ ይጎብኝ። እንደ አይኑ ብሌን ይሳሳል፣ እንደ አይኑ ብሌን ይጠብቅ። በአንተ ጉዳይ እንዳይደረ አትንኩት ይበልህ።
አሜን።
እግዚአብሔር ክብር ይሁን፣ ሞገስ ይሁንልህ። ከፍ በል፣ ተከናወን፣ በኢየሱስ ስም አምልጥ። እኔ ጨርሻለሁ። መንፈስ ቅዱስ ካንተ ጋር ይሁን። ኢየሱስ በኃይል በሕይወት ይገለጥ። ሃሌሉያ።
አሜን። አንተም ተባረክ እንዳልክ በባረከኝ በረከት ተባረክ አንተ።
አሜን። አሜን። Thank you so much፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ለነበረን ቆይታ። Thank you.
ያው የሚዲያ ሰው እንደዚህ ትቼው ነበር። እንደውም እንደዚህ በቴሌቪዥን ላይ እንትን ስላልኩ ብዙ ጊዜ ሁለት እንትን አልችልም ከሰው ጋር ማውራት። ለዛ ነው ይሄ show ማልጀምረው እኔ ቲቪ ላይ አልችልም ከሰው ጋር እንደዚህ አሁን መሀል ላይ interrupt ብቻዬን ነው ሳውራ የነበረው ቲቪ ላይ እና ብቻዬን ማውራት ስለምወድ የብቻዬን show ነው የምወደው ከድሮ እንትንና ባህር ዳር ዩኒቨርሲቲ መጀመሪያ ዲግሪን በ literature ነው። ከዛ ሁለተኛ ማስተርሴን ደግሞ በ journalism ነው እና ይህ ሙያ ኢትዮጵያ ውስጥ risk አለው። የእኛ ሰው የልቡን ስታወራ የልቤን አወራ ይልና ልቡ ውስጥ ያለውን ስታወራ ያስጨበጭብብሃል። መጀመሪያ ያጨብጭቦ እኮ እንዳልክዬ የልቤን ነው ያወራው ላይ በጣም ይወዳል። ከዛስ ልብ ውስጥ ያለውን አንተም እኮ ስትለው አይ እንግዲህ አሪፍ ነበርክ ነው የሚልህ እና ምን ለምዷል፣ እሱ የጠላውን እንድጠላለት ይፈልጋል። የራስ መብት እንዳለም አንዳንድ አያስታውስህ። የፈለግከውን መደገፍ፣ የፈለግከውን መውደድ፣ የፈለግከውን እንትን የማለት መብት እንዳለ እንትን አይልም እና እኔ እንደዚህ አይነት ነገሮች አለ ብዙ ማዳመጥ አይነት ሰው አይደለሁም። ከተመቸኝ አቋሜ ነው። በቃ እኔ ከነፍስዬ ጋር ጥብቅ ያለ ነገር ላይ በተለይ አሁን እንዳልኩ ቅድም ያልኩ በክርስቶስ ጉዳይ ላይ አላማክርም ማለት ስብሰባ አልቀመጥም በኢየሱስ ጉዳይ ላይ እንደሚባለው እንደዚህ ነው። በኢየሱስ ጉዳይ ላስብበት አልልም። ኢየሱስ ከተባለ እዚህ ጋር ነው የህይወት ቅታ ነው። ነፍሳቸውን አስይዘው እንዳመለኩት ሁሉ ነፍስን አስይዘን ነው የምናመልከው፣ ሌላ የለንም። እና ደግሞ ስለሚወደን ስለወደደን ወደድ ነው ታውቃለህ። እና መውደዱ አስገርሞን ነው የወደድነው። ተገርመን እኮ ነው የተከተልነው። ተገርመን ማለት እኔ አሁን ምን ይወደዳል? መቅደላዊት ማርያምን አሁን ኢየሱስ ካልሆነ ማን ይወዳታል? ማንም። ያችን ዘማዊ ሴት አሁን ማን ለማየት ይቀርባታል? እንትን ነው እና ጌታ ይባርክ፣ ተባረክ። ወዳለው።